የኔ ክህነት ሊሰራ የሚችለው የእያንዳንዱ ካህን ክህነት፣ ስልጣነ ክህነት ሊሰራ የሚችለው ከእኛ ቅድስና የተነሳ አይደለም፣ ከእግዚአብሔር ቸርነት የተነሳ ነው። ማንም ይሁን ማንም የግል ድክመት ሊኖረው ይችላል። ምንጊዜም ቢሆን ክህነታችን ለእናንተ ትርጉም አለው። በእኛ የቅድስና ልክ፣ በእኛ የመብቃት ያለመብቃት ልክ የሚለካ አይደለም። የክህነት ሀብት ይሰራላችኋል፣ ይሰራላችኋል። ደካሞች እንኳን ብንሆን እግዚአብሔር ይሰራል።
ሆሌዎች እንደው ምን ያስፈራ ነበረ? መስቀል ጨብጦ ፍርሃት ነበር። ክላሽ የያዘ ይፍራ እንጂ። መስቀል ሰላም፣ መስቀል ሙት ያነሳል፣ መስቀል ድውይ ይፈውሳል፣ መስቀል ዕውር ያበራል። ይህን ያስፈራ ነበረ። ታዲያ እንደ ልጃገረድ ስንሽኮረመም በቃ አገሪቱንም አሳልፈን ሰጠን፣ ሕዝቡንም ካህናት እየታረዱ ቤተ ክርስቲያን እየተቃጠለ ይህ ሁሉ ሊቃነ ጳጳሳት እያለ ብዙ እኮ ነው። ልክ እንደ ቅኔ ተማሪ እኮ ነው ብዛታችን። ግን የሚቀኛል ምን ማለት ነው? ቅኔ ስላችሁ ቅኔውን አይደለም። ቅኔማ እንግዲህ ሜዳም ይጠይቃል፣ ትግልም ይጠይቃል። አዎ ሙዠልጋው እትዋንጋው ውሻ ጋር ታግሎ እግር እኮ ወደ ደቡብ ሲሉት ወደ ሰሜን ዙሮ እኮ ነው የተማረው።
አሁን በጣም ዝም ብላችሁ አስቡት። ስትፈሩ፣ ስትደነግጡ፣ ምን በላ ስትሉ፣ እሞት ይሆን ብላችሁ ስትፈሩ ድንግጥ ድንግጥ ሲለን ይህን ማሰብ አለብን። እግዚአብሔር ይህን ዓለም ከየት አመጣው? ለዚህ ሰማይ ጎተራ አልነበረውም። ለዚህ ምድር አዳራሽ አልነበረውም። አልነበረም፣ መጣ። እግዚአብሔር ያልዘራውን የሚያጭድ፣ የተዘራውን ማጨድማ ገበሬም ይችላል። እግዚአብሔር ግን ያልዘራን ያጭዳል፣ ያልበተነው ይሰበስባል። እንደገና ደግሞ ተመልከቱ፣ ያልሰጡትን ተቀበልኩ ይላልና እውነትም እግዚአብሔር ያልዘራውን አጭዳል ይላል። ያልሰጡትን ተቀበልኩ ይላል። ለምሳሌ ለእግዚአብሔር እኛ አብልተነው እናውቃለን? ለእግዚአብሔር አጠጥተነው እናውቃለን? አሁን ዛሬ ዝክር ይዘከራል። ከዚያ ዝክር እግዚአብሔር ይቀምሳል? አይቀምስም። ከዚያ መጠጥ እግዚአብሔር ይቀምሳል? አይቀምስም። እኛ ከሰራነው ቤት እግዚአብሔር እንግዳ ሆኖ ይስተናገዳል? እግዚአብሔርን ታሞ ያስታመመው ማን ነው? እግዚአብሔርን ታስሮ የጠየቀው አለ? እግዚአብሔር ተርቦት ያበላው ማን ነው? እግዚአብሔር በርዶት ያለበሰው አለ? እግዚአብሔር ቸግሮት ያበደረው ማን ነው? እግዚአብሔር ተገፍቶ የፈረደለት ማን ነው? አንዳችም እንኳን የለም። ግን ዘገበርክሙ ለአሐዱ እምእሉ ንዑሳት ሊተ ገበርክሙ፣ ለሱ ሳናደርግለት ያልዘራውን ያልበተነውን ይሰበስባል። ለሱ ሳናደርግለት ለወንድማችሁ አድርጋችኋልና ለእኔ አደረጋችሁልኝ ብሎ ያላደረግንለትን አደረጋችሁልኝ የሚል ነውና እግዚአብሔርማ እውነትም እንዲህ የሚያደርግ ነው ይላል። ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
እኔ በጣም የሚገርመኝ ገድላቸው ላይ የአቡነ እጨጌ ዮሐንስ ላይ ከ150,000 በላይ የሚደርሱ ሰዎች በርኩሳን መናፍስት ተይዘው የነበሩ ጠቅላላ ከሀገሪቱ አባረሩላቸው ይላል። ክብርና ምስጋና ለአምላካችን ይሁን። በደረሱ በኢትዮጵያ ምድር ነው የምላችሁ። በኢትዮጵያ ምድር በብዙ ቦታዎች በደብረ ሊባኖስ፣ በጠገሮ፣ በሐዘሎ፣ በእነዚህ ቦታዎች በደቡብ ጎንደር፣ በስቴ፣ በበለሳ፣ በእነዚህ ቦታዎች ሁሉ 50 50 ዓመታትን ቆይተዋል። ስንት ዓመታትን ንገሩኝ? ስንት ዓመታትን? በእያንዳንዱ ገዳም 50 ዓመት። 50 ዓመት ማለት አንድ ኢዮቤልዩ ማለት ነው። ስንት ኢዮቤልዩ? እንደው 50 ዓመት ተውትና እኛ 50 ደቂቃ እንኳን መቆም የሚያቅተን በጣም ብዙዎቻችን 50 ደቂቃ 50 ሰከንድ መታገስ የሚያቅተው ሰው በጣም ብዙ ነው። 50 ደቂቃ መማር መቆየት የሚያቅት፣ 90 ደቂቃ ኳስ የሚያይ ሰው 50 ደቂቃ ቁሞ መማር ይከብደዋል። 50 ደቂቃ ቁሞ የቤተ ክርስቲያኗን መልእክት መስማት የሚከብደው 50 ዓመት በአንድ ገዳም እንዴት ያለ ጽናት ነው! እንዴት ያለ ትዕግስት ነው! አምላካችን እግዚአብሔር እነዚህን ቅዱሳን ስለሰጠን ክብርና ምስጋና ለስም አጠራሩ ይሁን። 50 50 ዓመታትን ቆይተው ሲያርፉ የተሰጣቸው ቃል ኪዳን ላሳጥሩ። እግዚአብሔር ለቅዱሳን አባቶቻችን የሚሰጣቸው ቃል ኪዳኑ በነገራችን ላይ መስፈርት አለው፣ ልኬት አለው። ያው እንዳይሰፋብኝ ነው እንጂ ቅዱሳን አባቶቻችን ቃል ኪዳን የሚቀበሉበት ደረጃ ምን አይነት ደረጃ መሰላችሁ? ምቀኝነት የሚባል ቅናት የሚባል ሙሉ ለሙሉ ከአይምሯቸው ሲጠፋ እግዚአብሔር ለቅዱሳን ቃል ኪዳን ይሰጣቸዋል። ምን ይሰጣቸዋል? ይኸውላችሁ ለምሳሌ አሁን እኔና እናንተ እዚህ መጣን። ከጠዋት ጀምሮ እዚህ ቆይተናል። ለእጨጌ አቡነ ዮሐንስ ከተሰጣቸው ቃል ኪዳን አንዱ ገድልህን ያጻፈ ያነበበ የሰማ፣ ቤተክርስቲያንህን የሰራ ያሰራ፣ ጽላትህን ያስቀረጸ የቀረጸ፣ በመታሰቢያ ቦታ የተገኘ ሁሉ እስከ 10 ትውልድ ድረስ እምርለታለሁ። ክብርና ምስጋና ለአምላካችን ይሁን። እኔ ይገርመኛል፣ የእግዚአብሔር ቸርነት ይገርመኛል። እስከ 10 ትውልድ እንዲህ እንዲህ ነው። እስከ 10 ትውልድ ድረስ እምርልሃለሁ ማለት ለንስሐ አበቃዋለሁ ማለት ነው። ለምን አበቃዋለሁ? ሁላችንንም ለንስሐ ሞት ያብቃል። ሁላችንንም ለንስሐ ያብቃል። ኢትዮጵያ ለንስሐ ያብቃል። ሕዝቧን ሁሉ ለንስሐ ያብቃልን። የአባታችን የእጨጌ ዮሐንስ አምላክ ሁላችንንም ይጠብቀን። እስከ 10 ትውልድ ድረስ ነው የሚለው የእግዚአብሔር ቸርነት። እኔ እግዚአብሔር ንፉግ ስላልሆነ እኮ ነው እግዚአብሔር ለቅዱሳን እንደዚህ የሚሰጣቸው። እኛ ብንሆን ምንድን ነው የምንለው መሰላችሁ? ለምሳሌ አሁን በመኪና ለመሸኘት እኔ መከራዬን አይቼ በገዛሁት መኪና ለምን እሱ ይሄዳል ልትሉ ትችላላችሁ። እኔ መከራዬን አይቼ በሰራሁት ቤት ለምን እንግዳ ያድርበታል ልትሉ ትችላላችሁ። በጣም ብዙ ሰው ጥላ ለማስጠጋት እንኳን የሚሰስት ሰው ይኖራል። አስጠጓቸው፣ ጥላ የሌላቸውን ሰዎች እያስጠጋቸው። ጥላ ለማስጠጋት እንኳን የሚሰስት ሰው እኮ ይኖራል እኮ። ጠጋ ሲሉበት የማይወድ ሰው ይኖራል። ቅዱሳን ግን በእነሱ ቃል ኪዳን ምዕመናን በሙሉ እንዲጠቀሙ ለእግዚአብሔር ልመና ያቀርባሉ። ክብርና ምስጋና ለአምላካችን ይሁን። እዚህ ደረጃ ሲደርሱ እግዚአብሔር ለቅዱሳን ቃል ኪዳን ይሰጣቸዋል። እስከ 10 ትውልድ ድረስ እምርልሃለሁ፣ ማህሌትን የቆመ፣ ሰዓታት የቆመ፣ በመታሰቢያ ቦታ የረገጠ፣ ገድልህን ያዘለ፣ ጸበልህን የተጠመቀ፣ አንተ በምትጠራበት ቦታ ሁሉ የደረሰውን እምርልሃለሁ ብሎ እግዚአብሔር ለአባታችን ቃል ኪዳን ሰጥቷቸዋል። በዛሬው ዕለት ወደ አባታቸው ወደ እግዚአብሔር የተጠሩበት ዕለት ነው። ክብርና ምስጋና ለአምላካችን ይሁን። ይህንን ልበ አምላክ ዳዊት እንዲህ ብሎ ተረጎመው። መዝሙር 36 ቁጥር 25 ላይ እንዲህ አለ፣ ወርዘውኩሂ ወረሳዕኩ ይላል። አረጀው፣ ጎለመስኩ፣ አየው፣ ተመለከትኩ፣ በዘመኔ ሁሉ ብዙ ነገር አየሁ ይልና ጻድቅሰ ዘይትገደፍ ኢርኢኩ ይላል። የሚጣል ጻድቅ አላየሁም ይላል። እስኪ በሉ የሚጣል ጻድቅ በሉ ሁላችሁም፣ የሚጣል ጻድቅ አላየሁም፣ ዘሩም እህልን ሲለምን አላየሁም። እኔ በጣም ነው የሚገርመው ይሄ የመጽሐፍ ቅዱስ ክፍል። እቤታችሁ ስትገባ ነው ከአራት ከአምስት ጊዜ በላይ ስለ ጻድቃን ተናግሯል ልበ አምላክ ዳዊት። ይሄ ጻድቅ የሚጣል ጻድቅ አላየሁም ማለት ከሞተ በኋላ በቃ ከዚህ በኋላ አታማልድም የሚባል አላየሁም ነው የሚለው። በአጸደ ነፍስ ሆኖ ከዚህ በኋላ በቃል ኪዳንህ አልሰራልህም የሚባል ጻድቅ አላየሁም። ያንተን ስም የጠራን አልምርም የሚባል ጻድቅ አላየሁም። የሚወድቅ ጻድቅ አላየሁም። የሚነሳ ጻድቅ ነው ያየሁት። ትንሣኤ የሚጠብቀው ጻድቅ ነው ያየሁት። ብዙዎች ዘሩ የሆኑለት ነው የማየው። ዘሩ የሆኑለት ደግሞ እህልን አይለምኑም፣ አይቸገሩም፣ አይጨነቁም፣ በበረከት ይኖራሉ። የሚበሉት አያጡም፣ የሚጠጡት አያጡም። ስለዚህ ዘሩ እህልን ሲለምን አላየሁም ይልና ይቀጥላል። ኩሎ አሚረ ይምህር ወይለቅህ ይላል። ሁልጊዜ ይራራል ያበድራንም ይላል። የሚያበድረው ያለው ሰው ነው አይደለም? ሁሉ ያለን እኛ ማህሌቱ ያለን፣ ዜማው ያለን፣ ስርዓቱ ያለን፣ ጽድቁ ያለን፣ ቅድስናው ያለን፣ ንጽህናው ያለን፣ የተሰጠን በረከት ያለን፣ ቃል ኪዳን ያለን። ስለዚህ እናበድራለን ማለት እንተርፋለን ማለት ነው። ስለዚህ ዘሩን ይሄ ወዘርኡ ውስተ በረከት ይሄሉ ይላል። ዘሩ በሙሉ በበረከት ይኖራል። በምን ይኖራል? በበረከት የሚያኖረን አምላካችን እግዚአብሔር የተመሰገነ ይሁን። ጻድቅ ሆኖ የሚጣል አላየሁም። የአባታችን በረከት በሁላችንም ላይ ይደርብን። ምልጃቸው ከሁላችንም ጋር ይሁን። ሀገራችንን ይጠብቅልን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።
አጋንንትና ጠንቋይ ሰዎች ወይም ክፉ ሰዎች እንደ ረጅም ሰው ቀድሞ ነገሮችን ርቀት ያለውን ቀድሞ ያያል። ረቂቅ ስለሆነ እግዚአብሔር ለመላእክት የሚናገረው ንግግር የማወቅ ስልጣን ለማን ተሰጥቶታል? ለአጋንንት ተሰጥቶታል። ይህንን ቀድሞ ያውቅና ይናገራል። ለጠንቋይ ለሐሰተኛ ባይታውያን ይዘራዋል። ይሄንን እዛ ላይ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል ይላል። ኋላ በጣም የሚደንቀኝ ደግሞ ይሄ ነው። ምንድን ነው ስትሉ ቅዱሳን መላእክት ቤተ ክርስቲያን ውስጥ በጣም ብዙ መላእክት አሉ። በግልጽ የሚታወቁት ዘጠኝ ናቸው። ሁለቱ ከበር ላይ እዚያ ደጀ ሰላሙ ላይ በሩ ላይ ያሉ ናቸው። ሁለቱ እዚህ ላይ ያሉ፣ እዚህ ዝንቦው ላይ ማለት ነው። ሁለቱ ቅኔ ማኅሌት አሉ። ሁለቱ ቅድስት፣ ሁለቱ መቅደስ። ስንት ሆኑ? ዘጠኝ መላእክት ይሆናሉ። እነዚህ ከዚያ ከደጅ ያለው ሀገሪቱን ማር ብሎ ወደ እግዚአብሔር ይለምናል። ያ እነዚህ የዚያን ተቀብለው ከቤተ ክርስቲያኑ ዝንቦ ያሉት ይለምናሉ።
ከዚህ ያሉት ደግሞ ሲለምኑ የቅኔ ማህሌት ያሉት እንደ ወረብ እየተቀባበሉ፣ እንደ መልክ እየተቀባበሉ፣ እንደ ዝማሜ እየተቀባበሉ እነዚህ ደግሞ ይጸልዩታል። እነሱ ደግሞ ሲጸልዩ ቅድስት ያሉትም ይጸልያሉ። ቅድስት ያሉት ደግሞ ሲጸልዩ መቅደስ ላይ አንድ መልአክ አለ፣ ያ ይጸልያል። የዚያን ተቀብሎ ቅዱስ ሚካኤል ይጸልያል። ቅዱስ ሚካኤል ሲጸልይ እግዚአብሔር በሊችን ሀገር ምሬያታለሁ ብሎ ምሕረት ይሰጠዋል። ሰይጣን ደግሞ መዓት እንጂ ምሕረት የመስማት ስልጣን የለውም። ስለዚህ እግዚአብሔር ምሕረቱን ለሚካኤል ሲነግረው ለሀገሪቱ ምሕረት ሳይታዘዝ ሰይጣን ይቀርና ወሬውን አናፍሶ ይቀራል ማለት ነው። እግዚአብሔር እንዳናፈሰ ያስቀረው ምናምንቴ የሚያወራውን ማት ሁሉ እግዚአብሔር ከንቱ ያስቀርልን።
ይሄን ያህል ዓመቴ ጸሎት ከጀመርኩ፣ ይሄን ያህል ዓመቴ ካስቀደስኩ፣ ጸበል መጠመቅ ከጀመርኩ 2 ወሬ፣ ገዳም ለገዳም ከዞርኩ 4 ዓመቴ፣ እንደ ማህበር ጽዋ ማህበር ከጠጣሁ 3 ዓመቴ፣ አብይ ጾም መጀመር ከጾም ከጀመርኩ 15 ዓመቴ፣ በሕይወቴ ግን ያገኘሁት ነገር የለም ይላል ነው። የተስፋችሁ ምን አለ? ጽናት በሉ እንጂ ጽናት። የምታገኘው ነገር ባይኖርም እስክታገኝ ድረስ መቆየትህ እሱ ምን ይባላል? የተስፋ ጽናት ይባላል። የተስፋ ጽናት። እስኪ አንድ ጥያቄ ልጠይቃችሁ። እግዚአብሔር አብርሃም እግዚአብሔርን ተከተለው። ምንድነው ያለው መሰላችሁ? የሚያስደንቅ ነው። አብርሃም ከዘመዶች ተለይተህ ውጣ አለው። ከዛ ምን እንዳለው ታውቃላችሁ? ዘርህን እንዳሸዋ አበዛልሃለሁ። በሉ ንገሩ፣ በሉ እስቲ በሞት ይበሉ። ምን እንዳሸዋ ብቻ ነው? እንዳሸዋና እንደ ምንድን ነው ያለው? እንደ ኮከብ። ሆልቅ ከዋክብተ ሰማይ፣ እስቲ ከዋክብትን ቁጠራቸው አለ። ቁጠራቸው አለው እግዚአብሔር። ኢይክል ሆልቆቶሙ፣ አልችልም አለ። ዘርህን እንደዚያ ነው የማበዛው አለው። ሆልቅ ሆጻ ባሕር፣ የባሕሩን አሸዋ ቁጠር አለው። ኧረ አይቆጠረኝም አለ። እንደዚህ ዘርህን አበዛልሃለሁ። እግዚአብሔር እንደዚህ ብሎት አብርሃም 100 ዓመቱ ጠብ ያለ ልጅ የለም፣ አልተወለደም። አብርሃም ግን ሁልጊዜ እንደዚህ ሁሉ እያለ ልጅ ሳይወለድ እግዚአብሔር እንደ ሰማይ ኮከብ እንደ ምድር አሸዋ አበዛልሃለሁ ብለህ አንድም ልጅ የማይሰጥ እግዚአብሔር እናንተ ብትሆኑ የሰማይ ኮከቡን ያህል ቀርቶ አንድ ባገኘው አላየንም አትሉም? እንደዚህ ነበር የምንለው እኛ ብንሆን። የአብርሃም የእምነቱ ስራ የነበረ አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት ይላል። ስለዚህ አብርሃም በእምነት ነው የጸደቀ ይላል። ይሄ ሞኝ አብርሃም ለእምነቱ የሰራውን ስራ ታውቃለህ? የጸናውን ጽናት፣ የከፈለውን ዋጋ፣ አይምሮውን ማሸነፉን፣ የሚስቱን ተስፋ ማሸነፉን፣ ብቸኝነቱን ማሸነፉን፣ የወጣለትን ተስፋ እኳ እንዳላገኘም። ማርና ወተት የምታፈስ ምድር እሰጥሃለሁ ና ውጣ ዘመዶችን ጥለህ። እንኳን ማርና ወተት የምታፈስ መሬት ሊያገኝ አብርሃም ለዕለት እንጀራ አጥቶ ወደ ግብፅና ወደ ፍልስጤም ይሰደድ ነበረ። ግን አብርሃም ከዚህ አልተናወጠም። ብሎ ብሎ እግዚአብሔር ብሎ ብሎ እግዚአብሔር በ100 ዓመቱ አንድ ልጅ ሰጠ። ማን ነው እሱ? ይስሐቅ። ተመስገን። እንግዲህ አንድ ልጅ ነው የሰጠው፣ ግን እንደ ሰማይ ኮከብ እንደ ምድር አሸዋ ነው ያለው አንድ ልጅ። ከዚያ 100 ጠብቆ አንድ ማጣት አንድ ችግር ነው። በቦታ ሆናችሁ ታስቡት። ደግሞ ይሄው ልጅ ሲያድግ ደግሞ ከነዚያው እረድልኝ አለው። ይሄ ችግር እኮ ነው። አንዱን ልጁን እረድልኝ እንዴ! ይሄ እንዴ fallacy ይመስላል ወይም paradox ነው። እንዴ አንድ ልጅ ዘርን እንደ ሰማይ ኮከብ እንደ ምድር አሸዋ አበዛልሃለሁ ማለት ደግሞ ያን ውረድልኝ ማለት ምን አይጋጭም እንዴ? ይጋጫል። ቆይ እግዚአብሔር ምን አርግ ነው የምትለኝ አትሉ? እናንተ ብትሆን ቆይ ምን እንደሆንልህ ነው የምትፈልገው? በእኔ ጭንቀት ደስ ይልሃል አትሉትም? አታኮርፉም በእግዚአብሔር ላይ? ይገርማል እኮ አምክኖ ኑሮ ደግሞ አንድ ልጅ ሰጥቶ ደግሞ እሱንም ረድልኝ። እሺ ይዞ ሄደ። የእምነት ጽናት። አብርሃም ይስሐቅን እኔ ምን ጨነቀኝ፣ እኔ ምን ጨነቀኝ፣ እረድልኝ ብሎኛል፣ አርድለታለሁ፣ ከሞተ በኋላ አስነስቶም ሊያበዛ ይችላል ብሎ አብርሃም አምኖ ነበርና ይላል ቅዱስ ጳውሎስ ዕብራውያን 11 ላይ ሲናገር። እኔ ገሎስ ቢያበዛው እኔ ምን ጨነቀኝ እንደ ዘር ብሎ ወይ እምነት ወይ ተስፋ ሄደና ምንድን ነው ያለ? ልጁን እንጨት አሸክሞ ሊያርድ ቢላው አሸክሞ ይዞት ሄደ ወደ ተራራ። አባቴ ዕፀ ሬይ እሳተ ሬይ መጥባሕተ ሬይ አይቴኑ በግዑ ለምስዋዕ፣ እንጨቱ ነው ያለው፣ እሳቱ ነው ያለው፣ ስለቱን አየሁት፣ የመስዋዕቱ በግ ወዴት ነው አለ። አይ ልጄ ዝም ብለን እንውጣ፣ በጎ ያአምር እግዚአብሔር፣ በጉን እግዚአብሔር ያውቃል አለው።
ወት ሲወጣ መንገድ ላይ እኔን ነው መሰል የምታርደኝ አለው። ትጠቀምበታለህ እንጂ አትጎዳበትም ልጅ አለው። አብርሃምን እግዚአብሔር የፈተነው ተስፋውን ነበረ። ተስፋ ይፈተናል። እግዚአብሔር ምን ያህል እምነት እንደምንጥልበትና እሱ ቢዘገይም አይቀርም ብለን እንደምንጠብቀው ሊፈትነን የምንወዳቸውን ነገሮች ሳይሰጠን ሊያዘገያቸው ይችላል። እስከ መጨረሻው እስከ ሕይወታችን እቅታ እርጅና ድረስ። ከዚያ በኋላ ምን አለ? ይኸው ጠፈጸፈው፣ እረደኝ። ልጁ ምን አለ? እረደኝ። እንዲያውም ዓይኔ ቁልጭ ቁልጭ ሲል አይተህ፣ የልጅ ዓይን በካና ነው፣ ብክን ብክን ሲል አይተህ፣ አባት ለልጁ ይራራልና ዓይኔን አራርተህ አይተህ ራርተህ ትተኸኝ ከፈጣሪ ጋር እንዳትጣላ ዓይኔን እንዳታየው በግንባሬ ደፍተህ እረደኛል። ይኸው አብርሃም እግዚአብሔርን ተስፋ አድርጎ የለም በአፉ ደፍቶ ወቅለምቱን ወይም ሰይፉን ላጥ አድርጎ ሲል አብርሃም ኢታውርድ እዴከ ላዕለ ቁልኤ ይስሐቅ፣ በወዳጄ በይስሐቅ ላይ ሰይፍህን አታውርድ። ከሰማይ ነጭ በግ ወረደለት። ያን ሰውቶ ልጁ ዳነ። ተስፋሰ ኢያስተሐፍር፣ ተስፋ አያሳፍርም ብሏል ቅዱስ ጳውሎስ። እስኪ በሉ ተስፋ አያሳፍርም በሉ። ተስፋ ምን አይልም? አያሳፍርም። መጨረሻ ላይ መምጣት ያውቅበታል። ስለዚህ ተስፋ እንደ አብርሃም ነው የሚባለው ለዚህ ነው። አብርሃም አባታችሁ የኔን ቀን ላይ የተመኘ አይቶም ደስ አለው ያለው ለዚህ ነው። ሌሎችንም አባቶች ብታዩቸው ይህን ነው። እንግዲህ የእግዚአብሔር ቤተሰቦች እምነት ጽናት ይፈልጋል። እስቲ እምነት ጽናት ይፈልጋል በሉ። አቤት ይቅርታ፣ ተስፋ ምን ይፈልጋል? ጽናት። እምነት ምን ይፈልጋል? ንገሩኝ አሁን። እምነት ምን ይፈልጋል? አፍ ያላችሁ ሁሉ በሉ፣ ስራ በሉ። እሺ፣ ፍቅር ምን ይፈልጋል? ድካም። ተስፋ ምን ይፈልጋል? ጽናት ማለት ምን ማለት ነው? መቆየት ማለት ነው። መቆየት ቢቀርም ዝም ብለህ ካለህበት ቦታ ላይ ሆነ ሳትነቃነቅ ተስፋ ሳትቆርጥ የእግዚአብሔርን ሞከርኩት የሰይጣንን ልሞክረው ሳትል እግዚአብሔር ባስቀመጠ ቦታ ላይ መቆየት እሱ ተስፋ ይባላል። ብዙ ታሪክ ብተርክላችሁ ደስ ባለኝ፣ ጊዜያችን ለመጠቀም ግን እዚህ ላይ ቢቆየን ይሻላል። እምነት፣ ተስፋ፣ ፍቅር። ተስፋችን ኢየሱስ ክርስቶስ አያሳፍረንም። ተስፋ ባደረጋችሁት ነገር ጸንታችሁ ኑሩ። እግዚአብሔር በሃይማኖት በእምነት በተስፋ አጸንቶ ቤተ ክርስቲያናችንን ይጠብቅልን። ያስተማረን እግዚአብሔር።
ሰው የሚተኛባቸው ሶስት የተከለከሉ አልጋዎች አሉ። በዚያ የተኛህ ነው ተነስ የሚለው ዲያቆኑ። አንደኛው ስንፍና አልጋ ነው። ሁለተኛው የመርሳት አልጋ ነው። ሶስተኛው የኃጢአት አልጋ ነው። እነዚህ ተነሱ ነው። ሕይወታችሁን የረሳችሁ ክርስቶስን የረሳችሁ ሰዎች ተነሱ ማለቱ ነው ዲያቆኑ። የኢትዮጵያ ትንሣኤ የምንለው እሱ ነው። ሰው ሞቱን ረስቶ ሰው እየገደለ ነው። ታሪክ ረስቶ ሰው እያጠፋ ነው። እግዚአብሔር ተረስቶ በዘር እየተባላን ነው። ነው መነሳት ትንሣኤ ይለዋል ይሄ ነው። ከዚህ ክፋት ተነስ። እግዚአብሔርን ከመርሳት፣ ሞትን ከመርሳት፣ ቅዱሳንን ከመርሳት፣ ቤተክርስቲያንን ከመርሳት፣ እዚህ ያለ መርሳት ኃጢአት አልጋ ያላችሁ በንስሐ ተነሱ። በስንፍና አልጋ ያላችሁ በትጋት ተነሱ። ጸልይ ተኝቶ፣ የሚያነብ ተኝቶ፣ ያጠና ተኝቶ እንደዚህ አድርጎ ያጠናል። በዚያው መጽሐፉ ይዞት ልም ይላል ማለት ነው። እናንተ በግራም ቀጥ በቀኝም ቀጥ ነው። በመንፈሱም እውቀት የለም፣ በስጋውም እውቀት የለም። በግድ ተለምና ነው ያቺ ሲመታ የምትመረቁት ማለት ነው። ኢትዮጵያ ተነሳች የምለው እኔ ስንፍናችን ስናስወግድ፣ ኃጢአት በንስሐ ስንነሳ፣ ከመርሳት በተዘክሮ ስንነሳ፣ በማሰብ እግዚአብሔርን በማሰብ ታሪክን በማሰብ ሞትን በማሰብ ቅዱሳንን በማሰብ ክብራችንን በማሰብ የራሳችን ክብር ረስተነው ራሱ እኮ እንስሳ ሆነናል። አይጥ አልባስንም፣ ከእባብ አልባስንም፣ እንስሳ አልባስንም፣ አውሬ አልባስንም። እስቲ እባብን የሚበላ እባብ አምጡ፣ እስቲ ዘንዶን የሚበላ ዘንዶ አምጡ። የለም። አንበሳን የሚበላ አንበሳ እስኪ አምጡ፣ እስኪ በሬን የሚበላ በሬ አምጡ። ሰው ከእንስሳ አልባሰም። ከዚህ ስንነሳ ነው ኢትዮጵያ ተነሳች ማለት። ደግሞ የምንወደውን ባንዲራ እንድንጠላው እኮ ነው እንዲህ የሚያደርጉብን። ሰው እመቤታችን እንዲጠላት እመቤታችን በአብይ ጾም ብሉ ብላለች እያለች ያቺ ሰው እያስበላች ነው ሰሞኑን አሉ። አይድረስ ነው እመቤታችን ብላኛለች እያሉ መነኩሴ እንዲጠላ መነኮሳት እንዲህ ብለዋል ይባላል። ባይታዊ እንዲጠላ ባይታዊ እንዲያደርገ ይባላል። ባንዲራ እንዲጠላ በባንዲራው ስም መጡብን። ካህን እንዲጠላ አይደለ እንዴ? አሁን በከተማ ስትሄዱ እኮ ካህናት እንዲጠሉ ልብሰ ተክህኖ ለብሶ የሚሰክር ሰው ታገኛላችሁ። ያ ሰውዬ ካህን አይደለም። ካህናትን እንድትጠሉ የሚያደርግ የተሐድሶና የፕሮቴስታንት ክንፍ ነው። መጽሐፍ ቅዱስን ራሱ እኮ የሚነግዱበት ከቤተ ክርስቲያን ተቀብለው እኮ ነው። መጽሐፍ ቅዱስ መጽሐፍ ቅዱስ ሆኖ እንዲቆይ ሕልውናውን የጠበቀችለት እኮ ቤተ ክርስቲያን ናት። መጽሐፍ ቅዱስን የጠበቀችው ቤተ ክርስቲያን መጽሐፍ ቅዱስን ትተሻል አትባልም። አይኑ የሚያይ ሰው አይን የለህም ይባላል። መጽሐፍ ቅዱስን የምትኖር ቤተ ክርስቲያን መጽሐፍ ቅዱስ አታውቂም አትባልም። ማርን እየበላ ያለን ሰው ቀምሶ የማያውቅ ሰው ማር አይጥምም ማር አልበላህም ይባላል አይባልም። ክርስቲያን እኮ መጽሐፍ ቅዱስን ኑራ የምታውቅ ዮሐንስን የሚጸልይ ሰው ትልቅ በረከት ያገኛል። ከሚቆምበት ቦታ የብርሃን ምንጣፍ ይነጠፍለታል። ራእየ ዮሐንስን የሚያነብ ሰው ብፁዕ ነው ይላል። ብፁዕ ንዑድ ክቡር ነው፣ ክብር ያገኛል። እንዲያውም አንድ ዲያቆን ነበረ። አንዲት ንግሥት ታማ ራእየ ዮሐንስን እየሄደ በየቀኑ እያነበበላት ምሕረት ታገኝ ነበረ። ዲያብሎስ ደግሞ ክፉ ነውና ይሄንን ለማቋረጥ ምን ይላል? ዋ ንጉሥ አንተ ስትወጣ ስጦታ እኮ ከሚስት ጋር ኃጢአት የሚሰራ ሰው አለ ብሎ ነገር ደግሞ አስነሳ። በሰዎች አድሮ ነው። ነገ ታዘብ ሲሉት እውነትም ጠዋት ቢመጣ ያ ዲያቆን ቆሞ እያነበበ፣ በሉ ይሄንን ዲያቆን በቆዳ ጠቅላችሁ ባህር ጣሉት አላቸው። ባህር ወስደው ሲጥሉት አንድ ቀይ ጎልማሳ መጥቶ ከባህሩ ላይ ከእጃቸው ነጥቆ አፈፍ አድርጎ ወስዶ ደሴት ላይ አስቀምጠው። ደሴት ላይ አስቀምጦት ሲኖር ሚስቲቱ ደዌ ጸናባት። ንግስቲቱ በሀገር ቢዞር በሐኪም ቢዞር አልድን አለች። አልድን ስትል ምን ላድርግ ብሎ ሲጠይቅ አንድ የበቃ ባይታዊ መጥቶ ምን አለው መሰላችሁ? ያ ዲያቆን ካልጸለየላት አትድንም አለው። ያማ ሙቶ የል ባህር ጥየው ለአንተ መሰለ እንጂ እሱስ አልሞተም። እንዲህ ያለ ደሴት አለልህ አለው። ሄዳ እዚያ ደሴት አምጥቶ ሲጸልይላት ራእየ ዮሐንስን ሲያነብላት ያቺ ንግስት ዳነች። ይሄማ የተከበረ ሰው ነው ብሎ ለጵጵስና እንዲበቃ አደረገው። ያ ዲያቆንም እስከ ጵጵስና ድረስ ደረሰ ይላል። ያ ቀይ ጎልማሳ።